በፍጹም በፍጹም ይችን ሴት date እንዳታረጓት። ለምን ትሉ ይሆናል። ትንሽ ሰላም ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ ዛሬም እንግዲህ በሌላ ቪዲዮ ተመልሰን ተገናኝተናል። እነሆ በጣም ለረዥም ጊዜ እንደጠፋሁኝ አውቃለሁኝ። ለምን ትሉ ይሆናል። ቤት እየቀያየርኩ ነበር፣ ነገሮችን እያስተካከልኩኝ ነበረ። እነዚህን የምታዩቸውን ቪዲዮዎች እንኳን backup ብዬ ያስቀመጥኩትን ነበር ስ post የነበረው። እነሆ ከዚህ በኋላ በአዲስ መልክ በየ2 ቀኑ አንዴ፣ maybe የሚበዛብኝ አይመስለኝም። በየ2 ቀኑ አንዴ እንገናኛለን ብዬ ተስፋ አድርጋለሁኝ። እንግዲህ አዲሱን አቀራረቤን፣ አዲሱን ስቱዲዮዬን፣ አዲሱን ስራዬን ትወዱልኛላችሁ ብዬ ተስፋ አድርጋለሁኝ። በሉ ወደ ታሪኩ እንግባ። እንግዲህ ሁሉም ነገር የሚጀምረው እንግዲህ በዚች ልጅ ነው። ሰብሪና ትባላለች። ሰብሪና እንግዲህ የምትኖረው ሲያትል ውስጥ ነው። የ25 ዓመት ወጣት ነች። ሰብሪና እንግዲህ የሆነ ወጣ ያለ ባህሪ ያለባት ምን ትሉ ይሆናል። እንግዲህ comic book በጣም አብዝታ ትወዳለች። Anime በጣም አብዝታ ትወዳለች። ሌላው ይቅር የምትኖረው ኑሮ፣ የምትለብሰው ልብሶች፣ ሁሉም ነገር ልክ anime ፊልም ላይ እንደምታየው፣ comic book ላይ እንደምታነበው አይነት እያደረገች ነው የምትሰራቸው ማለት ነው። እናም እሱ ብቻ አይደለም፣ እቺ ልጅ አብዝታ ፍቅረኛ ትፈልጋለች። ጥቁር ሆና እንግዲህ ፍቅረኛ መፈለግ ማለት በጣም ከባድ ነው። ለምን ትሉ ይሆናል። እሱን እንግዲህ ታሪኩን ገፋ እያደረኩኝ ስነግራችሁ የምትረዱት ይሆናል። እንግዲህ ጸሎቷ ሲሰምርላት እንደ አውሮፓውያኖቹ አቆጣጠር 2010 ዓመተ ምህረት ላይ ይሄ ጀለስ text ቷን ይመልስላታል። ስሙም ኤረን ይባላል። ኤረንና ሰብሪና እንግዲህ አሪፍ የሚባል የፍቅር ጊዜን ያሳለፉ ነው። ኤረንና ሰብሪና እንግዲህ text መጻጻፍ ይጀምራሉ። ረጅም ሰዓት ስልክ ማውራት ይጀምራሉ። እናም ቀናት እየተቆጠሩ በመጡ ቁጥርም በአካል መገናኘት ይጀምራሉ። እንግዲህ ከጊዜያት በኋላም እንግዲህ የፍቅር ጥያቄ ይቀርብላታል። የፍቅር ጥያቄውንም ትቀበላለች። እናም በይፋ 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 ፍቅረኛሞች ይሆናሉ። ኤረን እንግዲህ ከዚህ በፊት ፍቅረኛ ኖሮት ስለማያውቅ በዚህ ግንኙነት በጣም ደስተኛ ነው። የሚያየው ነገር እንዳለ ሁሉም ብርቅ ነው። ብትነጫነጭም ብትደሰትም ሁሉ ነገር ብታደርግም እሱ ጋር ምንም አይነት experience ስለሌለው ደስ ነው የሚለው። በጣም ደስ ነው የሚለው። እንግዲህ አንድ ላይ መዝናናት ይጀምራሉ። አንድ ላይ መጫወት ይጀምራሉ። ብዙ ጊዜያትን አንድ ላይ ማሳለፍ ይጀምራሉ። የአኒሜ ፊልሞችንም አንድ ላይ ማየት ይጀምራሉ። ማለት anime ላይ ብዙም አይደለም፣ ቢሆንም ግን ለእሷ ሲል እንግዲህ እየሄደ ያይላታል ማለት ነው። ረጅም ጊዜ አንድ ላይ ያሳልፋሉ። ይሄ ግንኙነትም ለ9 ወራት አሪፍ ነው ማለት። ሰብሪናም እንግዲህ የኮሌጅ ተማሪ ስለነበረች ምንም አይነት ገንዘብ፣ ምንም አይነት ብር በኪሷ የለም እና ብዙ ነገሮችን የሚከፍልላት የሚሸፍንላት እሱ ነው። ያ ወንድ ስለሆነ ማንኛውም ወንድ የሚያደርገው እንደዛ ነው። ብቻ ከ9 ወራት አስደሳች የፍቅር ግንኙነት በኋላ ሰብሪና እቃዎቿን እንዳለ ጠቅልላ ወደ ኤረን ቤት ትገባለች። ወደ ኤረን ቤት በገባችበት ቅጽበት ሙሉ ግንኙነቱ ቀይርይር ይላል፣ ማለት ቀይርይር ይላል ማለት ነው። በቃ ሌላ ሰው ትሆናለች ሰብሪና የምትባለው። ብቻ ከዕለታት በአንዱ ቀን ኤረን ከስራ ወደ ቤት በሚመለስበት ሰዓት ላይ ሰብሪና እያለቀሰች ያገኛታል። ምን ሆና ነው ምናምን ብሎ ደንግጦ አጠገቧ ሄዶ እየባበላት ነገሮችን ለማረጋገጥ ሲሞክር ሰብሪና ሆስፒታል ደርሳ እንደተመለሰች ትነግረዋለች። እናም ሆስፒታል ምን ትባላለች? MS የሚባል በሽታ እንደያዛት። I don't know about the detail፣ ግን search አድርጉትና እዩት። በጣም ኃይለኛ በሽታ ነው። በጣም አስከፊ በሽታ ነው። እሱ ብቻ ደግሞ አይደለም፣ ለመንከባከብ የሚያወጣው ገንዘብ በጣም ብዙ ነው። በጣም ሲበዛ ብዙ ነው። በጣም ብዙ ነው። ብቻ ሰብሪና የራሷን ችግር ለራሷ ለመፍታት የሚያስችል ገንዘብ አልነበራትም። ለምን ይሆናል? ቅድም እንደነገርኳችሁ እንግዲህ ሰብሪና የኮሌጅ ተማሪ ነችና ምንም አይነት ገንዘብ የላትም። ስለዚህ ሙሉ ገንዘብ እንዳለ የሚሸፍንላት ኤረን ነው። ኤረን ደግሞ በወር የሚያወጣው ወጪ ለሰብሪና መታከሚያ ብቻ ወደ 430 የአሜሪካን ዶላር ነው። ይሄ ደግሞ በጣም ብዙ ነው። 430 የአበሻ ብር አይደለም። 430 የአሜሪካን ዶላር በጣም ብዙ ነው፣ ሲበዛ በጣም ብዙ ነው። እና ኤረን ይህንን በሚመለከትበት ሰዓት ላይ ይህንን መቋቋም አይችልም። አይደል? በጣም ከባድ ነው። ብቻ ኤረን ይህንን ሁላ ነገር መቋቋም ሲያቅተው ወደ ጭንቅላቱ የመጣው አንድ ነገር ቢኖር ምንድን ነው? ሌላ ተጨማሪ ስራ መስራት እንዳለበት ነው። ምክንያቱም ያፈቅራታል። የመጀመሪያ ፍቅረኛ ነች። ሁሉም ነገር ለሱ አዲስ ነውና ነገሮችን ሁላ ማድረግና ማሳካት መቻል አለበት፣ እሷን ላለማጣት ሲባል ማለት ነው። እናም ተጨማሪ ስራዎችን ይሰራል። ያው ኤረን እንግዲህ የሚሰራው ስራ፣ በቋሚነት የሚሰራው ስራ programmer ነውና ለሚሰራው ድርጅት ሰርቶ ከጨረሰ በኋላ ሌላ ተጨማሪ ስራ፣ extra ስራ መስራትን ይጀምራል። ብቻ ቀናት እየተቆጠሩ ቀናት እየገፉ በመጡ ቁጥር ሰብሪና ከ medical insurance ሷ፣ ከ medical ወጪዋ በተጨማሪ ሌሎች ገንዘቦችን መጠየቅ ትጀምራለች። ማለቴ ያው እሱም ያደርግላታል።
ያው MS የሚባለው በሽታ በጣም ከባድ ነው። ይህን ነገር ላብራራ ብል ሌላ አንድ ቪዲዮ ይወጣል ለብቻው ለብቻው ሌላ 10 ደቂቃ ቪዲዮ ይወጣል። ስለዚህ ይህንን ቪዲዮ ካያችሁ በኋላ ገብታችሁ search አርጉትና MS የሚባለውን በሽታ በራሳችሁ figure out ለማድረግ ሞክሩ። እናም ከ medical ወጪዋ፣ ከሆስፒታል ወጪዋ በተጨማሪ ሌሎችንም ወጪዎች መጠየቅ ጀመረች። ማለት በቃ የሆቴል ሆቴል ላይ ነው የሚመገቡት ምናምን ነገር፣ ለሆቴል የሚያወጣው ወጪ ራሱ ነው። ለእሷ ልብሶች ራሱ ነው። የሆነ የሆነ ነገር ራሱ ነው እና በጣም ብዙ ወጪ ሆኗል። ቀደም እንደነገርኳችሁ እንግዲህ 430 የአሜሪካን ዶላር፣ ከሱ ውጪ ሌሎች ወጪዎችም አሉበት። እና ሰብሪናም እንግዲህ ከጊዜ ብዛት ከጊዜ በኋላ የምጠይቀው ጥያቄ እየጨመረ ይመጣል ማለት ነው። ለምን አዲስ መኪና አንገዛም ምናምን ስትለው እሷ ላለማጣት፣ እሷ ላለማስከፋት እሺ ብሎ አዲስ መኪናዎችን ይገዛል። አዲስ መኪና ሄዶ ይገዛል። አንዳንድ ነገር አስፈልገኝ ምናምን ምናምን ነገር ትለዋለች፣ ይሰጣታል። ገንዘብ ማለት ነው። ገንዘብ እያወጣ ይሰጣታል። ከዛም እሷም እየሄደች በየወሩ በየወሩ ሁሌ በየወሩ ሱፐርማርኬት እየገባች እንግዲህ አዳዲስ ልብሶች፣ አዳዲስ ሜካፖች፣ አዳዲስ ምናምኖች፣ የሴት ኮታታ ኮተታቸው ራሱ ብዙ ነው። ሁሉንም ነገር ይሸፍናል ማለት ነው። ብቻ እሷም በራሷ ስራ እየሰራች ገንዘብ ልታመጣ አትችልም። ምክንያቱም MS የሚባለው በሽታ physically ስራዎችን እንዳትሰራ የሚያደርጋት ነው። Limit ነው በቃ እንቅስቃሴዎቿ limit ይሆናል። በእግር የምትንቀሳቀስበት እንቅስቃሴዎቿ limit ይሆናሉ። የምታነሳው ክብደት ኪሎ በጣም አነስ መሆን መቻል አለበት ምናምን ምናምን ነገር። ስለዚህ ምንም አይነት ስራዎችን መስራት አይጠበቅባትም። እናም አንዳንዴ እሱ ከአቅሙ በላይ ሆኖ ገንዘብ እንኳን አልሞላለት ካለ ታብዳለች፣ ሙሉ ቤቱን ታጦዘዋለች ነው የምላችሁ። ማለት እሱ ራሱ በጣም ነው የሚያብደው። ራሴን ነው ማጠፋልህ ምናምን ምናምን እያለች ታስፈራረዋለች። ምንም አማራጭ የለውም እንግዲህ ቀንም ይሁን ማታ፣ ቀንም ማታም እየሰራ ገንዘቦችን ይዞላት ይመጣል። ብቻ ሰብሪና የምትጠይቀው ጥያቄዎች፣ ፍላጎቶቿ በጣም እየበዙ ይመጣሉ። ሀበሻ ብትሆን እርግጠኛም ሁኜ የምነግራችሁ ነገር እሷን ያገባት ሰው ታስሮ ይሄኔ ቃሊቲ ውስጥ ነበር የሚገኘው። ጥያቄዎቿ ምንድን ናቸው? ከጥያቄዎቿ መካከል አንዱ በጣም ከባድና በጣም አስጠይው ምንድን ነው? ግንኙነታችንን open ማድረግ እፈልጋለሁ። ምን ማለት ነው እያላችሁ ሊሆን ይችላል። እነሱ እንግዲህ officially አንድ ፍቅረኛሞች ሆኗል፣ የሚኖሩትም አንድ ቤት ነው እና ግንኙነታቸውን open ሲያደርጉት ምንድን ነው የሚፈጠረው? እሱም ከሌላ ሴት ጋር እየሄደ ይተኛል፣ እሷም ከሌላ ወንድ ጋር እየሄደች ትተኛለች እና ችግር የለውም። እንግዲህ ይሄ ነው። በጣም ከባድ ነው ማለት የሆነ የማታውቀው የሆነ ጀለስ ጋር ምናምን የሚስትህን ሙሙ ስትጋራ በጣም ከባድ ነው አይደል? ብቻ ሰብሪና ይህንን ሀሳብ ያመጣችው ለምንድን ነው? ቀድሞውኑም ሌላ ወንድ ጋር ግንኙነት ትጀምራለች እና እሱ እንዳይቀየማት፣ እሱ እንዳይጣላት ቀድማ ይሄንን ግንኙነት open የሚባለው relationship open ማድረግ የፈለገችው ይሄንን ግንኙነት ጥያቄ ውስጥ እንኳን ከገባ፣ በዚህ ግንኙነት ላይ ቅሬታ እንዳያሰማ ቀድሜውኑ ነግሬህ ነበር እኮ የሚል ነገር ወደ ራሱ ለማምጣት ነው ማለት ነው። እናም እንግዲህ እሱም ስለሚያፈቅራት ይህን የመሰለ የፍቅር ግንኙነት ማጣት ስለማይፈልግ፣ እንደነገርኳችሁ እንግዲህ የመጀመሪያው ፍቅረኛ ነችና ማጣት አይፈልግም እሷን። ብቻ እሱም እንግዲህ የራሱን አማራጭ መፈለግ አለበትና ሌላ የፍቅር ግንኙነት ለመጀመር ከአንድ ሴት ጋር የሆነ ፓሪ ላይ ይገናኛል። ሰብሪና ይህንን በምትመለከትበት ሰዓት ላይ ከሌላ ሴት ጋር እንደሆነ ስታውቅ፣ ያው አምሽቶ ስላመሸ ነው እንግዲህ ቤት ውስጥ ብቻዋን ነች፣ ስላመሸ በተደጋጋሚ text ኦችን መቀጥቀጥ ትጀምራለች። ራሴን ነው ማጠፋልህ፣ እሺ እንደዚህ እንደዚህ ያደርጋለሁ፣ ቤቱን ሙሉ አንድጄው ራሴን ውስጥ አቃጥለዋለሁ፣ አሲድ ነው የምጠጣው ላይ ላይ የማትለው ነገር የለም። ስለዚህ ኤረን የሚባለው ጀለስ freak out ያደርጋል። በቃ በጣም ነው የሚደነግጠው፣ በጣም ነው የሚፈራው። መኪናውን አስነስቶ በፍጥነት ወደ እሷ ቤት ይሄዳል። ይሄ ሁላ ነገር እያደረገ ያቺ አዲስ የተዋወቃት ጀለስ አንድ ላይ ናቸው ያሉት ማለት ነው። እና አንድ ላይ ሲመጡ ደንግጠው፣ በጣም ደንግጠው ሲመጡ ሰብሪና በጣም እየተዝናናች፣ በጣም እየሳቀች ምናምን ከቤት እየወጣች ከጓደኞቿ ጋር ወደ ሆነ ፓሪ ለመሄድ ምናምን እየተዘጋጀች ነው። ይሄን ነገር ሲያይ በጣም ይናደዳል። በጣም በጣም ይናደዳል። ስለዚህ እሷም ከሄደች በኋላ ቤት ውስጥ ቁጭ ብሎ ምን ያስባል? ስለ ብዙ ነገሮች ያስባል። እሷ ስለምትጠይቀው ጥያቄዎች፣ እሷ ስለምትለው ነገር ማሰብና ማብሰልሰል ይጀምራል። ምክንያቱም የምታወራው ነገር ሁላ ውሸት ሊሆን ይችላል። MS Society ውስጥ ይደውልና ሰብሪና ስለምትባል ልጅ ጥያቄዎችን መጠየቅ ይጀምራል። እናም ዶክተሮቹ ምንም የሚያውቁት ነገር የለም። ሰብሪና የምትባል ሴት ደውላ ማታውቅም፣ ተመርምራ ማታውቅም፣ ምንም አይነት information በመዝገባቸው የለም። ስለዚህ ይሄ ጀለስ በጣም ውሸታም እንደሆነች አወቀ ማለት ነው። እስከዛሬ ድረስ ቀኑን ሙሉ ሌሊቱን ሙሉ እየፈጋ እያመጣ ለእሷ የሚያርከፈክፈው ገንዘብ እሷ እየወጣች የምትዝናናበት ነው እንጂ የምርም በሽተኛ ሆና የ medical ወጪ ስላለባትም አይደለም። ብቻ ይህን ነገር ሲያቅ በጣም ይናደድና ወደ ቤት እስክትመለስ ድረስ ጠብቋት ወደ ቤት ከተመለሰች በኋላ ይሄ ግንኙነት እዚህ ጋር አከተመ ይላታል ማለት ነው። እሷም ተስማምታ እሺ ብላ ትሄዳለች። እሺ ብላ በምትሄድበት ሰዓት ላይ ግን በነፃ አልነበረም የተወችው፣ ወደ 80,000 የአሜሪካን ዶላር ዕዳ ውስጥ ጨምረው ትሄዳለች ማለት ነው። ከዛም እንግዲህ የለመደችው እዚያ website ላይ ሌላ ፍቅረኛ መፈለግ ትጀምራለች። እናም ይችን ሴት ታገኛታለች። የለመደችውን ታሪክ ልክ እንደ ሳይክል ታዞረዋለች ማለት ነው። በይፋም ፍቅረኛ ይሆናሉ። አንድ ቀን ማታ ላይ ራት በሚበሉበት ሰዓት ላይ የተለመደውን ታሪክ ትነግራታለች። ሆዷን ብልትልት ካደረገቻት በኋላ ገንዘብ ትቀበላታለች ማለት ነው። ስለዚህ ሰብሪና እየተሽከረከረች በጣም ብዙ ሰዎችን scam እያደረገች ሀብታም ትሆናለች። ብቻ ከ9 ወራት በኋላ ሰብሪና እንግዲህ አንድ scam ካደረገችው ሰው በተቀበለችው ATM card ገንዘቦችን ታወጣና ወደ ጃፓን ትበራለች። ጃፓንም ከበረረችም በኋላ አንድ የሚገርም ሀሳብ ወደ ጭንቅላቷ ይመጣላታል። ጃፓን ትገባና እንግዲህ ለጓደኞቿ የተከፈተ አንድ የ group page አለ እና ምን ትላቸዋለች? እንግዲህ ወደ ጃፓን ከገባው በኋላ በማላቃቸው ሰዎች scam ተደርጌ ያለኝን ገንዘብ እንዳለ ጥርግርግ አድርገው ወስደውብኛል። እናም የተሰረቀችውን ገንዘብ ያው edit አርግታው post ታደርግላቸዋለች። ጓደኞቿም ይህን ነገር በሚመለከቱ ሰዓት ላይ በጣም ያዝኑና የ GoFundMe page ከፍቱና እንግዲህ ሰብሪናን ለመርዳት ይሞክራሉ። ቢሆንም ይሄ ነገር እንዳሰቡት አልተሳካላቸውም። ለምን ትሉ ይሆናል። እዛ የከፈቱት page ላይ ያጭበረበረቻቸው ሰዎች እንዳለ ሳይታወቅም ሆኖ ታውቀው add ተደርገዋል፣ ኤረንንም ጨምሮ ማለት ነው። ስለዚህ ምን ይላሉ? ለዚህ ውሻ እባክህ ምንም እንዳትረዷት፣ በጣም ውሸታም ነች። ሁሉም እንደዚህ ማለት ሲጀምሩ እንግዲህ ይሄንን page የከፈቱት ልጆች መጠራጠር ይጀምራሉ። እናም ይሄ ነገር ሲበዛ እንግዲህ FBI ዎች ይሄ ነገር ላይ ይገቡበታል። ከ8 እስከ 10 ባለው ቁጥር መካከል እንግዲህ ሰዎችን አጭበርብራ ቢያንስ ከ600 ሺህ የአሜሪካን ዶላር በላይ አጭበርብራለች። እናም FBI ዎች በስተመጨረሻም ባም ይይዟታል ማለት ነው። ከዛ ይዟታል፣ ወደ ፍርድም ያቀርቧታል። ለ27 ወራት፣ አመት ቢሆን ደስ ይለኝ ነበረ። ትታሰራለች። እንግዲህ ትክክለኛ የእሷን ፎቶ ይሄኛው ነው። እና ተመልካቾቼ ለዛሬ ነበረኝ ምርጥ ታሪክ፣ ምርጥ ሀሜት ይሄንን ይመስላል። እንግዲህ በቀጣይ ቪዲዮ ተመልሰን እስከምንገናኝ ድረስ ሰላም ለእናንተ ይሁን እያልኩኝ እኔ ከወዲሁ የምሰናበታችሁ ሀሜተኛው እባላለሁ። ቻው፣ እወዳችኋለሁ።